ፈተና ለመኮረጅ ጆሮ ውስጥ የብሉቱዝ ማዳመጫ በቀዶ ጥገና ያስተከለው ህንዳዊ ተማሪ በቁጥጥር ስር ዋለ። በፈተና ክፍል አነስተኛ ስልክና የብሉቱዝ ማዳመጫ መገኘቱን ተከትሎ የተፈታኞች የፈተና ወረቀት እንዲቀየር ተደርጓል። ከ11 ዓመት በፊት ወደ ኮሌጁ የገባው ተማሪው በተደጋጋሚ ፈተና ማለፍ እንዳቃተው ይናገራል። በህንድ የሚገኝ አንድ የሕክምና ተማሪ በቀዶ ሕክምና ጆሮው ላይ አስተክሏል በተባለ አነስተኛ የብሉቱዝ ማዳመጫ አማካኝነት ፈተና ሲኮርጅ መያዙን ተከትሎ ጉዳዩ እየተጣራ መሆኑን የኮሌጁ ባለስልጣናት አስታውቀዋል። ከ11 ዓመት በፊት ወደ ኮሌጁ የገባው ተማሪው በተደጋጋሚ ፈተና ማለፍ እንዳቃተው የተናገረ ሲሆን ተማሪው ያደረገው ይህ ሙከራም የመጨረሻው ነበር ተብሏል። የግል የሕክምና ኮሌጅ ተማሪው በማህተማ ጋንዲ መታሰቢያ ሜዲካል ኮሌጅ ውስጥ በሚሰጥ ፈተና ላይ ለመቀመጥ በመጣበት ጊዜ በለበሰው ሱሪ ውስጥ አነስተኛ ሲም የምትቀበል ስልክና የብሉቱዝ ማዳመጫ ይዞ መገኘቱን የኮሌጁ ዲን ዶክተር ሳንጃይ ተናግረዋል። ስሙ ያልተጠቀሰው ተማሪው ባሳለፍነው ሳምንት ከሌሎች 13 ተማሪዎች ጋር በመሆን የ general medicine ፈተና ለመፈተን በተቀመጠበት መያዙንም ዲኑ አስታውቀዋል። በተማሪው እጅ የተገኘው የጆሮ ማዳመጫና ስልክ እንዲነጠቅ ከተደረገ በኋላ የሌሎች ተፈታኞች የፈተናና መልስ ወረቀቶችም መቀየራቸውንም ዲኑ ጨምረው ገልጸዋል። በተማሪው እጅ ላይ የተገኘው የብሉቱዝ የጆሮ ማዳመጫው ከሰው ቆዳ ቀለም ጋር ተመሳስሎ የተሰራና ከአንገት በላይ ስፔሻሊስቶች የቀዶ ሕክምና በጆሮ ላይ የተተከለ መሆኑን መለየቱንም ኮሌጁ አስታውቋል። አሁን ላይ የኮሌጁ የፈተና ኮሚቴ በተማሪው ላይ ምርመራ ማካሄድ መጀመሩንና በእጁ ላይ የተገኘው መሳሪያም ለምርመራ መላኩን ያስታወቁት ዲኑ ምርመራው ከተጠናቀቀ በኋላ ጉዳዩ ለፖሊስ ይተላለፍ የሚለው ላይ ይወሰናል ብለዋል። ኤርባስ A380 ሱፐር ጃምቦ አውሮፕላን የምግብ ማብሰያ ዘይትን እንደ ነዳጅ ተጠቅሞ በረራ አደረገ። በዓለም አቀፍ ደረጃ በዓመት 200 ቢሊዮን ሊትር የአውሮፕላን ነዳጅ ጥቅም ላይ ይውላል። አውሮፕላኑ በፈረንሳይ ቱሉዝ እና ኒስ ከተሞች መካከል የመጀመሪያ የ3 ሰዓት በረራ አድርጓል። የዓለማችን ግዙፍ አውሮፕላን ኤርባስ A380 ሱፐር ጃምቦ የምግብ ማብሰያ ዘይትን እንደ ነዳጅ ተጠቅሞ የተሳካ የ3 ሰዓት በረራ ማድረጉ ተገልጿል። 27 ቶን ምግብ ማብሰያ ዘይት የተሞላው አውሮፕላኑ ሰሞኑን ከፈረንሳይ ቱሉዝ በመነሳት ኒስ ከተማ ማረፉ ተሰምቷል። ኤርባስ A380 ሱፐር ጃምቦ አውሮፕላን 100% ምግብ ማብሰያ ዘይትን በመጠቀም በረራ ሲያደርግ የመጀመሪያው ነው የተባለ ሲሆን ሌሎች ኤርባስ አውሮፕላኖች ግን ባሳለፍነው ዓመት 3 የተሳካ በረራ አድርገዋል። የካርበን ልቀትን 80% ይቀንሳል ተብሎ የሚጠበቀው አዲሱ የምግብ ዘይት ነዳጅ ጥቅም ላይ ከዋለ የምግብ ዘይት ከስብ እንዲሁም ለምግብነት ከማይውሉ ሰብሎች የሚሰራ ነውም ተብሏል። በተጨማሪም ዘይቱ ካርበን ከአየር ላይ መሰብሰብ በሚችልበት መንገድ የሚመረት መሆኑም ነው የተገለጸው። ዓለም አቀፉ የአየር ትራንስፖርት ማህበር ዘላቂነት ያለው የአቪዬሽን ነዳጅ የተባለው ዘይት የካርበን ልቀትን በመቀነስ ረገድ 65% ሚና ይኖረዋልም ተብሏል። በአየር ትራንስፖርት ዘርፍ በ2050 የካርበን ልቀትን ዜሮ ለማምጣት የተያዘው እቅድ ለማሳካት እንደሚረዳም ማህበሩ አስታውቋል። እንደ ኤርባስ ገለጻ በአሁኑ ወቅት ሁሉም አውሮፕላኖች እስከ 50% የሚሆነውን ዘላቂነት ያለው የአቪዬሽን ነዳጅ ማለትም መደበኛውን ነዳጅ ከኬሮሲን ጋር በመቀላቀል ለመብረር የሚያስችላቸውን ምስክርነት ወረቀት አግኝተዋል ነው የተባለው።
የነዳጅ ዋጋ መወደድ ፈረስን ለመጠቀም ያስገደደው ፈረንሳዊ ግለሰብ። የሩሲያና ዩክሬን ጦርነት የነዳጅ ዋጋ በአውሮፓና በሌሎች የዓለም ክፍሎች እንዲንር አድርጓል። የነዳጅ ዋጋ መናር ያስመረረው ፈረንሳዊ ግለሰብ ወደ ስራ ቦታ ለመሄድ ፈረስን ለመጠቀም እንዳስገደደው ይናገራል። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት በዓለም ኢኮኖሚ ላይ ከፍተኛ የዋጋ ግሽበት የፈጠረ ሲሆን የነዳጅ ዋጋ ላይ የታየው ጭማሪም የዚሁ አንድ አካል ነው። አውሮፓም የዋጋ ግሽበት ካጋጠማቸው ውስጥ አንዷ ስትሆን የነዳጅ ዋጋ በመጨመሩ ምክንያት አስቸጋሪ ሁኔታ እንደገጠማት ይነገራል። በርካታ አውሮፓውያን ለመኪኖቻቸው ነዳጅ መግዣ አቅም ማጣታቸው የተነገረ ሲሆን በዚህም የተነሳ አማራጮችን መጠቀም ግድ እንደሆነባቸው ተነግሯል። የነዳጅ ዋጋ መናርን ተከትሎ ለመኪናው ነዳጅ መቅጃ አቅም ያነሰው ፈረንሳዊ ሉዊስ ጄኔክስ አማራጭ የመጓጓዣ መንገድ መፈለግ የግድ እንዳለውም ታውቋል። እንደ ኦስትሪያ ቴሌቪዥን ዘገባ ሉዊስ ጄኔክስ አሁን ላይ ወደ ስራ ለመሄድ ሆነ ከስራ ወደ ቤቱ ለመመለስ ፈረስን መጠቀም ጀምሯል። ምክንያቱም በአሁኑ ጊዜ መኪናውን ነዳጅ ለመሙላት 100 ዩሮ ያስፈልገዋል። ይህንን ለማድረግ ደግሞ አቅም እንዳነሰው ሉዊስ ይናገራል። በዚህ የተነሳ ሉዊስ ጄኔክስ ወደ ተለያዩ ቦታዎች ለመንቀሳቀስ ፈረስን መጠቀም ለነዳጅ የሚያወጣውን ወጪ ለመቆጠብ እንደሚፈልግ ተናግሯል። ሉዊስ ጄኔክስ ወደ ስራው ለመሄድ 15 ኪሎ ሜትሮች የሚጓዝ ሲሆን በፈረስ አንድ ሙሉ ሰዓት እንደሚፈጅበት እና እንዲሁም በመኪና ግን ቢበዛ 10 ደቂቃ ብቻ ይፈጅ እንደነበረም አስታውሷል። ሩሲያ በዩክሬን ወታደራዊ ዘመቻ መጀመሯን ተከትሎ የነዳጅ ዋጋ በበርሜል ከ100 ዶላር በላይ ደርሷል። ሉዊስ ጄኔክስ ፈረሱን በአስተናጋጅነት በሚሰራበት ሬስቶራንት እንደሚያቆየውና በየጊዜውም እንደሚጠብቀው ይናገራል። አሌክሳንደር ሌንሃርት የተባለ አስተያየት ሰጪ ሰዎች መኪናን ፈጣን መሆኑን አስበው ነበር የፈጠሩት፣ አሁን ግን ተመልሰን በፈረስ መጓጓዝ ጀምረናል፣ ምክንያቱም መኪኖች በአሁኑ ሰዓት ውድ በመሆናቸው ነው ብለዋል። ዓለምን ለመዞር 22 ዓመት የፈጀበት ቤተሰብ። ቤተሰቡ 22 ዓመታት የፈጀበት የመኪና ጉዞ በ6 ወራት ብቻ ሊጠናቀቅ የሚችል ነበር ተብሏል። ጥንዶቹ 362,000 ኪሎ ሜትር በመኪና በመጓዝ 102 ሀገራትን አዳርሰዋል። የሰው ልጆች በሕይወት ዘመናቸው ብናደርገው ያስደስተናል የሚሉትና እንደ መርህ ኖረውት ለማለፍ የሚፈልጉትን ያልተለመደ ነገር ሲያከናውኑ ማየትና መስማት የተለመደ ነው። ሰሞኑን የተለያዩ የሚዲያ አውታሮች አጀንዳ አድርገው በመቀበል ላይ ያሉትና ላለፉት 22 ዓመታት በመኪና ዓለምን ዞሯል የተባለው የአርጀንቲና ቤተሰብ የዚሁ አንድ አካል ነው። ጊዜው የዛሬ 22 ዓመት ነው። ግራንቲንግ የተሰኘው እምብዛም ለጉዞ የማትመረጠውን የ1928 ሞዴል መኪና የያዙት የአርጀንቲናውያን ጥንዶች 4000 የአሜሪካን ዶላር ብቻ በመያዝ ከአርጀንቲና ወደ አላስካ ጉዞ እንደጀመሩ ተመላክቷል። በአሜሪካ ሰሜን ምዕራብ ወደምትገኘው አላስካ ጉዞውን አንድ ብሎ የጀመረው ቤተሰቡ ታዲያ በቀላሉ ወደ ቦነስ አይረስ የሚመለስ አልነበረም። ከጅምሩ ትልቁን አልሞ ከአርጀንቲና የተነሳው የአርጀንቲናውያኑ ጥንዶች የሄርማን ቤተሰብ ላለፉት 22 ዓመታት በመኪና ጉዞ ዓለምን ሲያካልል መቆየቱ ነው የተነገረው። በቀን ለጥቂት ሰዓታት ብቻ መጓዝ በምትችለው መኪና ሲጓዝ የነበረው ቤተሰብ እያፈራረቀም ቢሆን በ22 ዓመታት 362,000 ኪሎ ሜትር በመጓዝ 102 ሀገራትን አዳርሷል። ቤተሰቡ 22 ዓመታት የፈጀበት የመኪና ጉዞ በ6 ወራት ብቻ ሊጠናቀቅ ይችል የነበረ መሆኑ ደግሞ ግርምትን ፈጥሯል። ይሁን እንጂ ለመኪናው ልዩ ፍቅር ያለው ሄርማን መኪናው ማቀዝቀዣ የሌላትና መቀመጫዎቹም ምቹ ባይሆኑም ጉዞው አስደናቂ ነበር ሲል ተናግሯል።
በቀን 50 ኪሎ ሜትር በላይ መጓዝ የማትችለው መኪና እንደ ፈረንጆቹ ጥር 25 ቀን በ2000 የስፔር ለውጦች እንደተደረጉለትም ሄርማን አክሏል። የሄርማን ቤተሰብ የ1928 ሞዴሏን ግራሃም ፒንግ መኪና የሚጠቀምባት ለጉዞ ብቻ አልነበረም። መኪናዋ ቤተሰቡ ልጆች ያፈራባት መኖሪያ እና ማደሪያ ጭምርም ነበረች። ጥንዶቹ ዓመታት በፈጀው ጉዟቸው ልጆች ያሉበት ቤተሰብ መመስረት ችለዋል። ጥንዶቹ በአሜሪካ፣ አርጀንቲና፣ ካናዳ እና አውስትራሊያ በነበራቸው ጉብኝት ከ12 እስከ 19 የዕድሜ ክልል ውስጥ የሚገኙ አራት ልጆችንም አፍርተዋል። መኪናው ለቤተሰቡ እንደ መኖሪያ ቤት ሆኖ ሲያገለግል ነበር የሚሉት ጥንዶቹ ራሳቸውን በመኪና ውስጥ እንዲሁም ልጆቻቸው በጣሪያው ላይ በድንኳን እየተኙ ዓመታት እንደዘለቁም ገልጸዋል። ጉዟቸውን ለዓመታት በባህር ዳርቻዎች፣ ተራራዎች እንዲሁም ሐይቆች በማድረግ ያሳለፉት ጥንዶቹ በተለያዩ ወቅቶች ፈታኝ የሚባሉ አስቸጋሪ ሁኔታዎችንም አሳልፈዋል። የጥንዶቹ ቤተሰብ አልፎ አልፎ የሚያጋጥሙ ግጭቶችና ቀውሶች፣ በእስያ ተንሰራርቶ የነበረው የወፍ ጉንፋን፣ በአፍሪካ የተከሰተው የኢቦላ ወረርሽኝና ወባ በጉዟችን ያጋጠሙን ፈተናዎች ነበሩ ብለዋል። ጥንዶቹ በ3 ዓመት ወደ አርጀንቲና በመመለስ ለ2 ወይም ለ3 ወራት ዘመዶቻቸውን ይጎበኙ እንደነበርም ገልጸዋል። በ2 አስርት ዓመታት ጉዟቸው ከከተቧቸው ጽሑፎችም 100,000 የመጽሐፍት ቅጂዎችን እንደሚሸጡም ጭምር ተናግረዋል።